በኢቢኤስ ቤት የመወደድን ጸጋ ከተላበሱ፣ በሕዝብ ዘንድ ተወዳጅነትን ካገኙ ጋዜጠኞች መካከል ናፍቆት ትዕግስቱ አንዷ ነች። የኢቢኤስ ቴሌቪዥን ድምቀት የሆነችው ናፍቆት በአንድ ወቅት ስለ እመቤታችን ቅድስት ድንግል ማርያም በተናገረችው ንግግር ምክንያት በርካታ የኦርቶዶክስ ሃይማኖት ተከታዮችን ማስቆጣቷ አይዘነጋም። በእርግጥ በእንባ ታጅባ ይቅርታ በመጠየቅ ንግግሯም ያፍ ወለምታ እንደሆነ፣ አስባው የተናገረችው እንዳልሆነ በመናገር ይቅርታ ጠይቃ በርካቶችም ይቅርታ አድርገውላታል። ታዲያ ዛሬ ስለ ተወዳጇ ጋዜጠኛ ናፍቆት ትዕግስቱ ከዚህ በፊት ሰምተዋቸው የማያውቁት አምስት ድብቅ ሚስጥሮችን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ እናስደምጣችኋለን። ከባለቤቷ ጋር የተገናኘችበት አስገራሚ አጋጣሚ፣ በሕይወቷ አብዝታ ስላዘነችበትና ሌሎች ያልተሰሙ ታሪኮቿን እናጋራችኋለን። አብራችሁን ቆዩ። አምስተኛ፣ ከባለቤቷ ጋዜጠኛ ብሩክ እንዳለ ጋር የተገናኙበት አስገራሚ አጋጣሚ። የፍቅር ሕይወታቸው ለበርካታ ወጣቶች አርአያ መሆን የሚችል ነው። በእሳት የተፈተነ ፍቅር ነው ያላቸው። ታዲያ የኢቢኤስ ቴሌቪዥን ድምቀት ናፍቆት ትዕግስቱ ከባለቤቷ ጋር የተገናኘችበትን አጋጣሚ እንዲህ ስትል መናገሯ አይዘነጋም። እንደ አጋጣሚ ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት ከተመረቅነው ተማሪዎች ለመጀመሪያ ጊዜ ስራ ያገኘሁት እኔ ነኝ። በወቅቱ ኢቲቪ መዝናኛ host የምታደርግ እንስት ፈልጎ ማስታወቂያ ያወጣል። ከተወዳደርነው ተማሪዎችም ተመርጬ ስራ ጀመርኩ። በጊዜው የአሁኑ ባለቤቴ ብሩክ ኢቲቪ መዝናኛ ላይ ይሰራ ነበር። ለብዙ ነገር አዲስ ስለነበርኩ መደንገጥ ያልቀረም። ልክ እንደ ወንድምና እንደ መምህር እያንዳንዱን ነገር ያስረዳኝ ነበር። ሁሉም ሰው አዲስ ነገር ሲጀምር መደንገጡ እንደማይቀርና መሻሻል እንደሚመጣ የራሱን ሕይወት ተሞክሮ እየነገረ አስረዳኝ። በድርጅቱ ከሚሰሩት ሰራተኞች ውስጥ በእድሜ የምንጣጣመውና አብረን የምንሄደው ከሱ ጋር ስለነበር በፍጥነት መግባባት አልከበደንም። በወቅቱ ስራዬ ላይ እንደማተኩርና የተሻለ ሰው ለመሆን እንጂ የፍቅር ሕይወት ውስጥ የመግባት እቅድ በፍጹም አልነበረኝም። ብዙ ከመላመዳችን የተነሳ አብሮነታችን በቀስታ ወደ ፍቅር ተሸጋገረ። መቼም እንደተከሰተ በፍጹም አላስታውስም። ብቻ ባልታሰበ አጋጣሚ እቅፍ ውስጥ እንደወደቅኩ ተረዳው ስትል የፍቅር ሕይወት የጀመሩበትን አጋጣሚ ትናገራለች። በአጋጣሚ ፍቅር እንደጀመሩ የምትናገረው ናፍቆት አሁን ባላት የፍቅር ሕይወት ሲበዛ ደስተኛ እንደሆነች መሸሸግ አልፈለገችም። ለበርካታ ወጣቶች አርአያ መሆን የሚችል ትዳር ያላቸው ጥንዶቹ በቅርቡ የአንድ ወንድ ልጅ ወላጅ ለመሆን በቅተዋል። ፍቅር በአጋጣሚ ሲሆን ነው ደስ የሚለው ስትል ተወዳጇ ጋዜጠኛ ናፍቆት ትዕግስቱ ተደምጣለች። አራተኛ፣ በሕይወቷ ያጋጠማት አሳዛኝና የተፈተነችበት አጋጣሚ። ወርቅ ወርቅነቱ ይታወቅ ዘንድ በእሳት መፈተኑ ግድ ይለዋል እና አንዳንድ ፍቅርን በአስቸጋሪ ሁኔታዎች መፈተኑ አይቀርም። የፍቅርን ፈተና ተፈትነው ካለፉ ሰዎች መካከል ደግሞ እነዚህ ሁለት ጥንዶች ተጠቃሽ ናቸው። ጋዜጠኛ ናፍቆት ትዕግስቱ በሕይወቷ አብዝታ ስለተፈተነችበት አጋጣሚ በእንባ ታጅባ እንዲህ ስትል ተናግራለች። የእኔ ሕይወት ዋጋ እንዲኖረው ካደረጉ ነገሮች መካከል ባለቤቴ ብሩክ እንዳለ ወደ እኔ ሕይወት መምጣቱ አንዱ ነው። እሱ ጋር ብዙ መልካምና አስቸጋሪ ጊዜያትን አሳልፈናል። በአንድ ወቅት ግን አሁን ድረስ ሳስበው የሚዘገንነኝ ፈጣሪ ጋር ለምን እንዲህ ያደረግ ስል የተሟገትኩበት አሳዛኝ ነገር ተፈጠረ። ባለቤቴ በማዕበሎች ብዛት የማይነቃነቅ፣ ፍርሃት በውስጡ ያላደረበት፣ አስመስሎና ጎብድዶ መኖር የማይችል ሐቀኛ ሰው ነው። ታዲያ በወቅቱ ከብላቴናው ሙዚቀኛ ቴዲ አፍሮ ጋር ቃለ ምልልስ ያደርጋል። ይህም ፕሮግራም በኢቲቪ መዝናኛ እንደሚተላለፍ ቀድሞ ማስታወቂያ ይሰራል። ፕሮግራሙ ተሰርቶ ከተጠናቀቀ በኋላ አንዳንድ የኢቲቪ አመራሮች የዚህን የድሮ ስርዓት ናፋቂ ሙዚቀኛ ፕሮግራም በእኛ የቴሌቪዥን አናስተላልፍም ሲሉ የህዝብ የሆነውን ኢቲቪን የግላቸው አድርገው ፕሮግራሙን እንዳይተላለፍ አደረጉት። ከብዙ ውጣ ውረዶች በኋላ የሰራው ፕሮግራም ባለመተላለፉ ባለቤቴ ከኢቲቪ የበላይ አመራሮች ጋር ወደ ከፍተኛ ሰጣ ገባ ውስጥ ገባ። እነሱም መርዘኛ ጥርሳቸውን ነከሱበት። እሱም ይህ ፕሮግራም የማይተላለፍ ከሆነ እኔ እናንተን ትዕዛዝ ብቻ ለመፈጸም የተቀጠርኩ ሎሌ ባሪያ አይደለሁም በማለት ከኢቲቪ በራሱ ፍቃድ ለቆ ወጣ። ታዲያ በሱ ውሳኔ የተናደዱ የኢቲቪ የበላይ አመራሮች ቀድሞም ጥርስ ነክሰውበት ነበርና አሳቻ ቦታ ጠብቀው በተቀጣሪ አጋዚ ወታደሮች የሞተ እስኪመስላቸው ድረስ አስቀጠቀጡት። ሙቷን አይተርፍም ብለው ጥለውትም ሄዱ። በዚህ ጊዜ ነበር በአካባቢው የነበሩ ሰዎች ከወደቀበት አንስተው ወደ ሆስፒታል ይዘውት የሄዱት። እኔም ስራ ላይ ስለነበርኩ ምን እንደተፈጠረ ማወቅ አልቻልኩም። ስራ ጨርሼ ስልኬን ስመለከተው በተደጋጋሚ ጊዜ ስልክ ተደውሏል። ደውዬ ነገሩን ሳጣራ ለማመን ተቸግሬም ነበር። በፍጥነት ወደ ተኛበት ሆስፒታል አመራው። ባየሁት ነገር አምርሬ ያለቀስኩ። የሚድን ሁሉ አልመሰለኝም። በሆስፒታሉ የነበሩ ዶክተሮች በሙሉ የእሱን ሕይወት ለመታደግ የበኩላቸውን አደረጉ። ብዙ ደም ፈሶ ስለነበር በቀላሉ መንቃት አልቻለም። ከተወሰነ ጊዜ በኋላ በፈጣሪ እርዳታ ነፍሱ መለስ አለችለት። የልቡን ንጽህና ተመልክቶ ፈጣሪ በድጋሚ ሕይወት ዘራበት ስትል በባለቤቷ ላይ የደረሰውን አሰቃቂ ግድያ ሙከራና የኢቲቪ የበላይ አመራሮች ያደረጉትን አጸያፊ ተግባር ትናገራለች። ጋዜጠኛ ናፍቆት ትዕግስቱ በሕይወቴ እንደዚህ አይነት አስቸጋሪና አስደንጋጭ አጋጣሚ አጋጥሞኝ አያውቅም ስትል በሕይወቷ አብዝታ ስለተፈተነችበት አጋጣሚም ተናግራለች። ሶስተኛ፣ ቱርክ ኢስታንቡል ያጋጠማት ያልተጠበቀ surprise። ባለቤቷ ብሩክ እንዳለ ካጋጠመው ከፍተኛ አደጋ መዳን የሚችለው ከሀገር ውጭ ሄዶ ሲታከም እንደሆነ ይነገራታል። በኢኮኖሚ ደረጃ የተስተካከለ ሕይወትን መምራት ያልጀመሩት ጥንዶቹ ያን ያክል ገንዘብ ከየት እንደሚያመጡ ይጨነቃሉ። ታዲያ የኬን የእነሱን ታሪክ የሰሙ ደጋግ ኢትዮጵያውያን ባለቤቷን ቱርክ ኢስታንቡል ይዛ ሄዳ እንድትታከም የገንዘብ ድጋፍ ያደርጉላቸዋል። ታዲያ ፍቅረኛዋን ለማሳከም ይዛ ሄደችው ጋዜጠኛዋ ከአንድ ሳምንት ሕክምና በኋላ ያልተጠበቀ ነገር ተከሰተ። አንዳንድ ዕቃዎችን ለመግዛት ወደ ከተማ የሄደችው ናፍቆት ስትመለስ ያጋጠማት ነገር ያልተጠበቀ አስገራሚም ነበር። ባለቤቷ ብሩክ ያረፉበት ሆቴል ውስጥ ያሉ ሰራተኞችን በማማከር ቤቱን አሳምሮ ተንበርክኮ ታገቢኛለች ሲል ጠየቃት። ቀለበትም አሰሩ። በወቅቱ ስለተፈጠረው ነገር ጋዜጠኛ ናፍቆት እንዲህ ስትል መናገሯ አይዘነጋም። ልክ ወደ ሆቴላችን እንደገባው ባየሁት ነገር ደንግጬ ልወድቅ ምንም አልቀረኝም። በፍጹም እንደዚህ አይነት ነገር አስቤ አላውቅም። እሱን ለማሳከም መጥቼ በሕይወቴ አብዝቼ የምጓጓለትን ነገር ፈጸመ። በወቅቱ በተፈጠረው ነገር እምባዬን መቆጣጠር አቅቶኝም ነበር። ብዙዎች ከዚህ በኋላ ዋጋ የለውም፣ ቆሞ መሄድ አይችልም፣ ጊዜሽን በከንቱ አታቃጢ ሲሉ ከእሬት ፍጹም የሚመር ምክራቸውን ለግሰው ነበር። ያ አይጠቅምም አይረባም የተባለው ግለሰብ በፈጣሪና በአንዳንድ ቅን ኢትዮጵያውያን ምክንያት ድኖ ቀለበት አሰረልኝ። ይህም በሕይወት ዘመኔ ፈጣሪ ካደረገልኝ ነገር በሙሉ የሚበልጠው ነው ስትል ጋዜጠኛ ናፍቆት ትዕግስቱ በወቅቱ ስለተፈጠረው አስደሳች ነገርና ስለተሰማት ልባዊ ደስታ በእንባ ታጅባ መናገሯ በፍጹም አይዘነጋም። ሁለተኛ፣ በኢቢኤስ ቤት የሚከፈላት ከፍተኛ ክፍያ። በኢቢኤስ ቤት ከፍተኛ ክፍያ ከሚከፈላቸው ሰራተኞች መካከል አንዷ ነች። በሀገራችን ካሉት የቴሌቪዥን ጣቢያዎች ውስጥ ለሰራተኞቹ ከፍተኛ ክፍያ የሚከፍለው ኢቢኤስ ቴሌቪዥን እንደሆነ መረጃዎች ይጠቁማሉ። ታዲያ ከኢቲቪ መዝናኛ በመልቀቅ ወደ ኢቢኤስ የተቀላቀለችው ናፍቆት በኢቢኤስ ቤት ደምቃ ለመውጣት ብዙ ጊዜ አልወሰደባትም። እንደ አስፋው መሸሻ፣ ነጻነት ወርቅነህ፣ ዮናስ ከበደ የመሳሰሉ ግለሰቦች በኢቢኤስ ቤት ከፍተኛውን ክፍያ ያገኛሉ። ጋዜጠኛ ናፍቆት ትዕግስቱም በሳምንት 15 ሺህ ብር ወይንም በወር እስከ 60 ሺህ ብር ድረስ እንደሚከፈላት መረጃዎች ይጠቁማሉ። ኢቢኤስ ቴሌቪዥንን ልክ እንደ ቤቴ ነው የምመለከተው የምትለው ጋዜጠኛዋ አሁን ባላት ስራ ደስተኛ እንደሆነችና የሚከፈላት ክፍያም በቂ እንደሆነ መሸሸግ አልፈለገችም። በርካታ አዳዲስ የቴሌቪዥን ጣቢያዎች አብረሽን ስሪ ጥያቄዎችን ያቀርቡልኛል፣ እኔ ግን ከኢቢኤስ ቤት በፍጹም መልቀቅ አልፈልግም ስትልም ተደምጣለች። አንደኛ፣ ባለማወቅ የተናገረችው ንግግር ያመጣባት መዘዝ። በአንድ ወቅት ስለ እመቤታችን ቅድስት ድንግል ማርያም ባለማወቅና በስህተት በመናገሯ ምክንያት ከፍተኛ የሆነ ዛቻና ማስፈራሪያ ሲደርስባት እንደነበረ ተናግራለች። እኔ የኦርቶዶክስ ሃይማኖት ተከታይ ነኝ። ለእኔ ሕይወት መሳካት ሁልጊዜም ጸሎቴን የምትሰማኝ ቅድስት ድንግል ማርያም ነች። ታዲያ በአንድ ወቅት ፕሮግራም በምመራበት ሰዓት ያልተጠበቀ ንግግር ተናገርኩ። አንዳንድ ሰዎች የማርያምን ክብር ለማውረድ የተናገርኩት አስመስለው በማህበራዊ ሚዲያ አሰራጩት። እሱን የተመለከቱ የሃይማኖት ተከታዮችም ከፍተኛ ዛቻና ማስፈራሪያዎች አደረሱብኝ። በኢቢኤስ ቴሌቪዥን በድጋሚ ይቅርታ ከጠየቅኩ በኋላ ግን ነገሮች ተስተካክለዋል፣ እኔም ትልቅ ትምህርት አገኘው ስትል በአጋጣሚ በስህተት በተናገረችው ንግግር የደረሰባትን ዛቻና ማስፈራሪያ ናፍቆት ትናገራለች። ዛሬ ያስኩላችሁን ፕሮግራም እዚህ ላይ ያበቃው።